እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል እንደሚል ጋብቻ ማለት እግዚአብሔር ራሱ create ያደረገው ተቋም ነው። እጮኝነት ስንል ከጋብቻ በፊት የሚኖር ቃል ኪዳን ነው። ጋብቻን መሰረት አድርጎ in the future በዚህ ዓመት፣ ከዚህ ዓመት በኋላ፣ ከዚህ ዓመት በፊት ብለን ግን በቃል ኪዳን ተሳስረው አንድ ወንድና አንድ ሴት የሚያደርጉት እጮኝነት ይባላል። ሚስጥር ስንል ያው share የማታረጊው ነገር ነው። After all እኔ ላንቺ ሚስጥር ነው ብዬ ከነገርኩሽ ሚስጥር አይደለም። ከእሷ በፊት ስለነበረችው እጮኛው በጣም መልካም መልካም ነገር እሷ እኮ ነች frequently የሚያወራላት ከሆነ ጥያቄ ምልክት ነው። ምንድን ነው? ያው ትዳሩ እንዲቆም ከፈለግሽ፣ እንዲቀጥል ከፈለግሽ ግድ ይቅርታ ነው ያስፈልጋል። ምክንያቱም ጥፋቶች ይኖራሉ ሁሌ።
ሰላም ሰላም፣ እንደምናላችሁ የመልህቅ ቤተሰቦች፣ ቅድስት በላይ ነኝ። በመልህቅ የትዳር ህይወት ማማከርና ማሰልጠኛ ማዕከል ተዘጋጅቶ በጋብቻ ዩቲዩብ ቻናላችን የሚቀርበው ትምህርተ እንግዳ የተሰኘ ፕሮግራማችን ተጀምሯል። ዛሬም አንድ እንግዳ ወደ እናንተ ይዘን መጥተናል። ከኛ ጋራ በጣም ቆንጆ ቆይታ እንደሚኖራችሁ አምናለሁ። አብራችሁን ቆዩ። ሰላም፣ እንደምናለሽ? እግዚአብሔር ይመስገን። እንግዳችን ሆነሽ ስለመጣሽ በጣም አድርገን እናመሰግናለን።
ስለጋበዛችሁ አመሰግናለሁ።
መልካም፣ ፕሮግራማችንን ራስሽን ከማስተዋወቅ እንጀምር።
እሺ፣ ሜሮን ግርማ እባላለሁ። ባለትዳርና የሁለት ልጆች እናት ነኝ። Educational psychologist ነኝ። ደግሞ የልጆች የተረት መጽሐፍ እጽፋለሁ።
በጣም ደስ ይላል። ልጆች አስተዳደግ ላይ ከብድሽም ማለት ነው። ቆንጆ። አሁን በምን የስራ ዘርፍ ላይ ትገኛለሽ?
አሁን አንድ የግል ትምህርት ቤት ላይ አገለግላለሁ።
በጣም ቆንጆ ቆንጆ ነው። ካገባሽ ስንት ጊዜ ሆነሽ?
13 ዓመት።
ረጅም ጊዜ ነዋ። ትዳር ቆንጆ ነው።
መልካም ነው፣ እግዚአብሔር ይመስገን።
መልካም። ስለዚህ ጋብቻ የምንለው ምንድን ነው ከሚለውን ጀምር፣ ከትርጉሙ ስንጀምር ከማህበረሰብ ከቤተሰብ አንጻር ጋብቻ እንዴት ይገለጻል?
ጋብቻ ከሚለው ስንጀምር ከአንድ ወንድ ጋር ብቻ አይደለም የሚለው፣ ከአንድ ወንድ ጋር ብቻ ወይም ከአንድ ሴት ጋር ብቻ የሚለውን እናያለን። መጽሐፍ ቅዱሳችንም ምን ይላል? ያው እኔ ክርስቲያን ነኝ፣ የምመራው በመጽሐፍ ቅዱስ ነው። ሰው እናትና አባቱን ይተዋል ከሚስቱም ጋር ይጣበቃል እንደሚል ጋብቻ ማለት እግዚአብሔር ራሱ create ያደረገው ተቋም ነው። ከአንድ ወንድ ጋር ብቻ፣ ከአንድ ሴት ጋር ብቻ እግዚአብሔር create ባደረገው ተቋም ውስጥ የምንኖርበት ኑሮ ጋብቻ ይባላል ማለት ነው። ጋብቻ ከማህበረሰብ አንጻር ስናየው ደግሞ ለማህበረሰብ ትንሽዬ unit ነው። Unit ኡ እያደገ ብዙ family ዎች በጋብቻ ወይም በትዳር ሲጣመሩ ሀገርን፣ ማህበረሰብን እየገነቡ የሚሄዱበት ተቋም ነው ማለት ነው።
በጣም ቆንጆ ቆንጆ አገላለጽ ነው። ጋብቻ ስንል ደግሞ ከዛ በፊት የሚቀድመው እጮኝነት የሚባል ነገር አለ፣ የፍቅር ህይወት የሚባል ነገር አለ እና ስለዚህ በፍቅር ህይወት በእጮኝነትና በጋብቻ መካከል ያለው መሰረታዊ ልዩነት ምንድን ነው?
እጮኝነት ስንል ከጋብቻ በፊት የሚኖር ቃል ኪዳን ነው። ጋብቻን መሰረት አድርጎ in the future በዚህ ዓመት፣ ከዚህ ዓመት በኋላ፣ ከዚህ ዓመት በፊት ብለን ግን በቃል ኪዳን ተሳስረው አንድ ወንድና አንድ ሴት የሚያደርጉት እጮኝነት ይባላል። ከዛ በኋላ ልክ እንደ culture ኣችን እንደ ማህበረሰባችን የምንኖርበት አኗኗር ከቤተሰቦቻችን blessing አግኝተን፣ ከምንሄድበት የቤተክርስቲያን ተቋም blessing አግኝተን የምንገባበትን ተቋም unite ስናደርግ ደግሞ ጋብቻ ይሆናል ማለት ነው። ስለዚህ እጮኝነት ከትዳር በፊት ያለ ቃል ኪዳን ነው። ከዛ በኋላ ግን unite ስናደርግ ደግሞ ጋብቻ ይሆናል ማለት ነው።
ትዳር የምንለው ነገር ውስጥ እንገባለን። በጣም ቆንጆ። ብዙ ሰዎች ግን አንዳንድ ጊዜ ትርጉሙን ሲያቀያይሩት እናያለን። ትዳር የሚባለው ነገር አንቺ እንደተናገርሽው የራሱ የሆነ መሰረታዊ ነገር ያለው ነው። እጮኝነት የምንለውም የራሱ መሰረታዊ ነገር ያለው ነገር ነው እና በትዳር ውስጥ ማለት ሰዎች አብረው የሚኖሩት፣ አንዳንዴ ደግሞ እጮኛሞች ሆነን ሳንጋባም በእጮኝነት አንድ ቤት ውስጥ ብንኖር ምን ችግር አለው የሚል የብዙዎች የወጣቶች ጥያቄ አለና ሳይጋቡ በእጮኝነት ውስጥ እያሉ በአንድ ቤት ውስጥ መኖሩ ምን አይነት መጥፎ ጎን አለው? ሰዎችስ ወደዚህ ነገር ለምን ይገባሉ?
ከመጥፎ ጎኑ ብንጀምር የምንኖረው ባደግንበት ማህበረሰብ እንደ ኢትዮጵያዊ የየራሳችን የሆነ እሴት አለን። የምንኖርበት እኛ አካሄድ ቤተሰቦቻችን ያሳደጉን ማህበረሰቡ ያሳደገን የአኗኗር ሁኔታ አለ። ስለዚህ ከሱ ወጣ ያለ አኗኗር ስትኖሪ በማህበረሰቡ ተቀባይነትን አታገኝም ማለት ነው። እንደ ሃይማኖታችንም still ተቀባይነትን አናገኝም። ስለዚህ እናጣርሰዋለን። ጋሪው ማን ፈረሱ መቅደም ሲገባው ጋሪውን እናስቀድመውና እናጣርሰዋለን ማለት ነው።
ለምን የሚሉ እያንዳንዱ ሰው የራሱ የሆነ reason ሊያነሳልሽ ይችላል። ግን accepted ነው ብዬ እኔ በራሴ አላምንም። መጀመሪያ ሊቀድም የሚገባው እጮኝነት ነው። እሱም ደግሞ ቃል ኪዳን ነው። ከዛ በኋላ ግን ትዳር bless ተደርገሽ የምትገቢበት ደግሞ ተቋም ነው ብዬ ነው የማምነው። ስለዚህ ለምን የሚለው ያው የራሳቸው የሆነ ምክንያት ቢሰጡበትም ግን አግባብ ነው ብዬ አላምንም።
ስለዚህ ከመልካም ጎኑ ባሻገር መጥፎ ጎኑ ወይም ደግሞ አሉታዊ ጎኑ ያመዝናል ብለው ከሚያምኑ ሰዎች መካከል ነሽ። ብዙ ባለትዳሮች መካከል አለመግባባትና ጸቦች ይፈጠራሉ። ግን የአለመግባባቱና የጭቅጭቁ መንስኤ ምን እንደሆነ አይረዱትም። በዚህ መሀልም ችግሩን ለመፍታት ብዙ ይሞክራሉ። አልስተካከል ካለ ግን ወደ ፍቺ ይሄዳል። ግን ከአቅም በላይ የሆነ ችግር ሲገጥመን ምን ማድረግ አለብን? ችግሩን ከስር ከመሰረቱ ለመፍታት መማርና ማወቅ እንፈልጋለን ለምትሉ ይህ ስልጠና ለእናንተ ነው። ሐምሌ 1 ሊሰጥ የነበረው ስልጠና በእናንተ ጥያቄ መሰረት ወደ ሐምሌ 15 ስለተዘዋወረ በ0970 70 40 50 በመደወል መመዝገብ ትችላላችሁ። በጣም ቆንጆ መልካም። ወደ ሚስጥር እንሂድ ደግሞ። ብዙ ጊዜ የጓደኛ ሚስጥር፣ የቤተሰብ ሚስጥር፣ የግል ሚስጥር የሚባል ነገር አለና በእጮኝነት ህይወት ውስጥ ሊሆን ይችላል፣ በትዳር ህይወት ውስጥም ሊሆን ይችላል። ሰዎች አንድ ይሆናሉ እንላለን አይደል? በእጮኝነት ውስጥ ጓደኛሞች ናቸው፣ ከዛ ወደ ትዳር ሲገቡ አንድ ይሆናሉ ይባላል። ግን በዚህ መካከል የራስ የሆነ ሚስጥር አለ፣ ለባለቤት የማላጋራው የሚሉ ሰዎች አሉና ሚስጥር ምንድን ነው? መጀመሪያ ከትርጉሙ እንጀምርና እንደዚህ የሚባለውስ ነገር ልክ ነው ወይ?
ሚስጥር ስንል ያው share የማታረጊው ነገር ነው። After all እኔ ላንቺ ሚስጥር ነው ብዬ ከነገርኩሽ ሚስጥር አይደለም፣ ከኔ አልፏል፣ አንቺ ጋር ደርሷል። አንቺ ምን ያህል keep ታደርጊዋለሽ? ያው እዛ ጋር ጥያቄ ምልክት ብናደርግበትም ትዳር ውስጥ ግን ሚስጥር አለ ብዬ እኔ አላምንም። ግን ደግሞ መነገር የሌለበት፣ የትዳር አጋርሽን የሚጎዳው ወይም የትዳር አጋሩን የሚጎዳበት ከሆነ ግን ባይነገር መልካም ነው ብዬ አስባለሁ። ለምሳሌ ከእሷ በፊት ስለነበረችው እጮኛው በጣም መልካም መልካም ነገር እሷ እኮ ነች frequently የሚያወራላት ከሆነ ጥያቄ ምልክት ነው። ምንድን ነው ከእሷ ጋር ያለው ነገር አላለቀም ወይ ወይስ ምንድን ነው የሚል በእሷ side negative የሆነ impact አለው። ሚስጥር ነው ግን ሚስጥር ሆኖ ሳይሆን ግን የትዳር አጋርሽ ጋር ያለውን relation smooth አድርጎ እስከ መጨረሻው ድረስ ለመጠበቅ የማይነገር ነገር አለ ብዬ አምናለሁ። ሚስጥር ስለሆነ ግን አይደለም የማይነገረው፣ relation ኑን keep ከማድረግ አንጻር።
እሺ፣ በትዳር ውስጥ ይህን እንላለን። በእጮኝነት ጊዜስ?
በእጮኝነት ጊዜም ያው ማወቅ አለበት ብለሽ የምታስቢውን ወይም ደግሞ እኔ ያው ሴት ስለሆንኩኝ እሱን ነው የማወራው፣ ማወቅ አለባት ብሎ የሚያስበውን ነገር መንገር አለበት ብዬ አምናለሁ። አሁንም ግን ያንን relation affect የሚያደርግ ነገር ከሆነ እዛው ሰው ጋር መቅረት አለበት። Keep አድርጎት ወይም አድርገው ነው ወሬው መቀመጥ ያለበት። ምክንያቱም relation ኑን build ተደርጎ ትዳር ጋር እስከሚደርስ ወይም ደግሞ ትዳር ግን እንዲደርስ የሚፈለግ ከሆነ የሚጎዳውን ወሬ keep ብናደርገው ይመረጣል።
ስለዚህ ያለፈ ታሪክ፣ ለምሳሌ ሰዎች ከተለያየ ሰው ጋር የተለያየ ግንኙነት ሊኖራቸው ይችላል እና ያለፈ ታሪክ እስከምን ድረስ መነገር አለበት? አንዳንዴ ደበቅን ብለን ከሆነ ሰው ቢሰማው የሚፈጥረው ተጽዕኖ ይኖራል ብዬ አስባለሁ እና እንደዚህ ያለፈ ታሪኮች ውስጥ እስከምን ድረስ ቢነገሩ መልካም ነው?
ያለፈ ታሪኮች እንደነበሩሽ፣ እንዲህ አይነት በዚህ ያክል ጊዜ ውስጥ እንዲህ አይነት ያክል እጮኝነቶች ነበሩኝ ብለሽ ይሄ affect የማያደርገው አለ አይደለ? Smooth የሆነ፣ ምክንያቱም ከሱ በፊት ታሪክ ሊኖርሽ እንደሚችል እሱም እሷም ይረዱታል። It's obvious። ግን ደግሞ frequently አሁን አንዳንድ ሰው ስላለፈው ታሪኩ በጣም frequently ሲያወራ doubt ታደርጊያለሽ። አሁንስ ምንድን ነው ከኔ ጋር ያለው ነገር፣ እንዴት ነው ሊሆን ቀጥሎስ እንዴት ነው የሚለውን ነገር doubt እያደረግሽ ትሄጃለሽ። እሱን ግን affect በማያደርግ መልኩ ያለፈ ታሪክሽን፣ ምክንያቱም ከዛ ሰው ጋር እኮ ካለፈው ታሪክሽ ጋር ትገናኛላችሁ። በህይወት ካለ መንገድም ልትገናኝ ትችላለሽ።
ልክ ነው።
ብዙ ቦታዎች ላይ ሊያገናኝሽ ይችላል። ያለፈ ነገር ነው። በሰላሙ የምትጨርሽው ነገር ይሆናል። ግን ትዳርሽንም እጮኝነትሽንም affect በማያደርግ መልኩ ማወቅ አለበት ብለን የምናስበውን ነገር ቢያቅ መልካም ነው። ብታቅም እንደዛው ማለት ነው።
መልካም። ይህንን ካነሳን ደግሞ በእጮኝነት ጊዜ ገደቡ እስከምን ድረስ መሆን አለበት? አንዳንድ ጊዜ ሰዎች ከፍ ወዳለ ደረጃዎች በትዳር ውስጥ የሚገቡ ነገሮችን በእጮኝነት ውስጥ ሲያደርጉ እናያለን እና ከተለያየ ሰው ጋር ግንኙነት ኖሮሽ ወደ ትዳር ህይወት ውስጥ ስትገቢ ያው ተጽዕኖ ስለሚኖረው በእጮኝነት ጊዜ ገደቡ እስከምን ድረስ መሆን አለበት?
ገደብ ስትይኝ የምን ገደብ?
ለምሳሌ እያንዳንዱ የሚያደርጉት ነገር ገደባቸው በእጮኝነት ውስጥና በትዳር ውስጥ የሚፈቀዱ ነገሮች አሉ አይደለ? ከዛ አንጻር።
እሺ፣ ገደብ ስንል አሁን ቅድም ያነሳሁልሽ ጥቅስ አንድ ይሆናሉ የሚለው ትዳር ውስጥ ሲገቡ ነው። ስለዚህ ከትዳር በፊት እሱ አይፈቀድም ማለት ነው። አንድ የሚያደርግሽ ከቤተሰብሽ ተነጥለሽ አንድ የሚያደርገውን ነገር የምታደርጊው ትዳር ውስጥ ነው። ትዳር ማለት በ unite አድርገሽ tie ስታደርጊ ነው ትዳር የሚሆነው። ስለዚህ እጮኝነት ላይ እጮኛሽ ነው ማለት ነው። So እዚህ ጋር ትዳር ላይ የሚደረገውን ነገር እጮኛሞች ሆነን አናደርገውም። ያደግንበትን ማህበረሰብ አይፈቅድም ብዬ አምናለሁኝ። ይሄንን አሁን መንፈሳዊ ብቻ ሆነ ሳይሆን ጥሩ አስተዳደግ ያደገ ሰው አይፈቅድም። ያደግንበት አስተዳደግ culture ኣችንም አያበረታታም እንዲህ አይነት ነገሮችን ለማድረግ። So ሁልጊዜም ባደግንበት የማህበረሰብ እሴት ውስጥ ስንኖር የሚደረግና የማይደረገውን ነገር በ default እናውቀዋለን። ዘመናዊነት ምን ችግር አለው የሚለው ነገር ቅድም እንዳነሳሁልሽ ከ culture ኣችን ጋር ያጣላናል፣ ከማህበረሰባችን ጋር ያጣላናል። የምንኖረው ደግሞ እንደ ኢትዮጵያዊ ነው። ኢትዮጵያ ውስጥ ስትኖሪ የኢትዮጵያን ባህል፣ የኢትዮጵያን አስተሳሰብ፣ እሴቶቻችንን ጠብቀን ነው መኖር ያለብን። ከእሱ against እየሆንሽ በመጣሽ ቁጥር outcast እየተደረግሽ ትመጫለሽ። ከማህበረሰቡ ተቀባይነትን እያጣሽ ትመጫለሽ። So isolate ሆነን ደግሞ መኖር የምንችል ፍጥረቶች አይደለንም። ሰው ሰው ያስፈልገዋል። ለዛም ነው እኮ ለአዳም ሚስት የተሰራችለት። ስለዚህ ማድረግ ያለብን አለ፣ ትዳር ውስጥ ደግሞ የሚደረግ አለ። ትዳር ውስጥ you're free፣ በቃ already tie አድርገሻል። So ከእናት ከአባቱ ይለያል፣ አንድ ይሆናል የተባለው ትዳር ላይ ስለሆነ ማድረግ ያለብንን የምናደርገው ትዳር ላይ ነው።
በጣም ቆንጆ ቆንጆ ምላሽ ነው። ጋብቻ ደግሞ የሰዎችን ሕይወት ይቀይራል ይባላል እና ከጋብቻ በፊት የነበረ ሕይወት ይኖራል። ከጋብቻ በኋላ ደግሞ እያንዳንዱ ነገር ላይ የምትጠነቀቂያቸውም ነገሮች አሉ። ለልጆቼ፣ ለባለቤቴ ብለሽ የምታስቢው ነገር አለ እና አንቺ ለምሳሌ ከማግባትሽ በፊት ያለሽ ሕይወት አለ፣ ከትዳር በኋላ በሕይወትሽ ውስጥ ምን ተቀየረ?
ብዙ ነገር ነው የምትቀየሪው፣ በጣም ብዙ ነገር። ለምሳሌ አንድ ነገር ብነግርሽ እኔ ያደግኩበት ቤት ሶስት ልጆች ነን ያለነው። So ምንድነው የምናደርገው? ሁልጊዜም ወደ ቤት ለመግባት ጫማሽን በር ላይ ነው የምታስቀምጨው። ከዛ ግን ጫማሽ ተስተካክሎ የሆነ ቦታ ላይ ታገኘዋለሽ። ለካ ትዳር ሲገባ I'm responsible person ያንን ጫማ አንስቼ ለማስቀመጥ። እና ረጅም ጊዜ ያጨቃጭቀን ነበር እኔና ባሌ። ምክንያቱም ባሌ ረጅም ጊዜ ብቻውን የኖረው፣ ስለዚህ በደንብ responsibility ውን ለየት አድርጎ ነገሮችን በትክክል የሚያደርግ ሰው ስለነበረ፣ እኔ ጋር ደግሞ ስትመጪ ከቤተሰብ ነው ወደ ትዳር ውስጥ የገባሁት እና ትዳር ላይ ስትመጪ አብሮሽ ላለው ሰው ትጠነቀቂያለሽ። ይሄኛውን ነገር ባደርግ አይመቸውም፣ ያሳዝናታል፣ ያሳዝነዋል፣ ይሄኛው ነገር ፍቅርን ደስ አይለውም፣ ይሄኛው ነገር ባሌን አያስደስተውም እያልሽ ለባልሽ ለሚስቱ እየተጠነቀቅሽ የምትኖሪበት ነው እና ይሄ ብቻሽን ሆነሽ እንደምትኖሪው አይደለም ትዳር ውስጥ የምትኖሪው። ብቻሽን፣ አዎ ብቻሽን ነሽ። ያን ያህል የሚያሳስብሽ ነገር ላይኖር ይችላል። እዚህ ጋር ግን የገነባሻቸው፣ ራስሽ መርጠሽ ያመጣሻቸው የትዳር አጋርሽ አለ። ከዛ ደግሞ የወለድሻቸው ልጆች ይኖራሉ እና ለሁሉም responsible እንደሆንሽ እየገባሽ ስለእነሱ እየተጠነቀቅሽ የምትኖሪው ኑሮ ይሆናል ማለት ነው።
በጣም ቆንጆ። ስለዚህ ኃላፊነት የሚባለው ነገር ላይ እናተኩራለን ማለት ነው። ቆንጆ። ቅድም አንስተሻል፣ አለመግባባቶች ትንንሽ ነገሮች መካከልም ጸቦች ሊኖሩ ይችላሉ እና እነሱ እንዴት መፈታት አለባቸው?
ችግር ብዙ ጊዜ ወይም ደግሞ ግጭት የሚፈጠረው አንቺ እንደኔ ስላላሰብሽ ነው። እኔ እንደማስበው ብታስቢ ኖሮ አንጣላም ነበረ ወይም አንጋጭም። ስለዚህ የችግሩ መንስኤ ምንድን ነው የሚለውን መጀመሪያ ማወቅ አለብን። ችግር የፈጠረው ነገር ቅድም የነገርኩሽ ጫማ ለማንሳት ከሆነ ስለዚህ ምን እናድርገው? ጫማው መነሳት አለበት። ችግሩ solved ሆነ ማለት ነው። ስለዚህ በምን ምክንያት ችግሩ ተፈጠረ፣ ችግሩን ደግሞ እንዴት አድርገን solve እናድርገው የሚለውን ማንሳት አለብን። ሁለታችንም በጣም የተለያየን ፍጥረቶች ነን። ከተለያየ ቤተሰብ አስተዳደግ፣ ከተለያየ ባህል የመጣን፣ ከዛ ደግሞ ወንድነትና ሴትነት በራሱ የራሱ የሆነ ተጽዕኖ ያመጣል። ስለዚህ ሴት ምን ሲሆን ምን ደስ ይላታል፣ ምን አያስደስታትም፣ ምን ደስ ያሰኛታል የሚለው hormonal change ኦች፣ በጣም ይቅርታ፣ hormonal change ኦች አሉ። እነዛ hormonal change ኦች ሲመጡ ምንድን ነው የሚከሰተው፣ እንዴት አይነት ባህሪ ታሳያለች፣ እንዴት አይነት ባህሪ ያሳያል የሚለውን ነገር ጠንቅቀን ካወቅን ችግሮቻችንን solve እያደረግነው እንሄዳለን። እንዳልኩሽ ትዳር ውስጥ ይህንን ያክል መግባባት ከተፈጠረ በጣም ትልልቅ ነገር አይደለም ያጣላል፣ በጣም silly የሆኑት ነገሮች ናቸው የሚያጣሉን።
ትንንሽ
ግን ከችግሩ behind ለምን ይሄ ነገር ተከሰተ የሚለውን ማወቅ ከቻለ ችግሮችንን solve የማናደርግበት ምክንያት አይኖረንም።
ስለዚህ ጥፋትን አምኖ መቀበል የሚለው ላይ ነው ትኩረት የምናደርገው። በጣም ቆንጆ። ልጆች እንዳሉሽ ነግረሽኛልና ልጆች አስተዳደግ ላይ ከቤተሰብ ጋር ያላቸው ቀረቤታ ምን መምሰል አለበት? ቤተሰብስ ከልጆቹ ጋር ያለው ቀረቤታ ምን ቢያደርገው መልካም ነው?
ቅድም እንደነገርኩሽ የሁለት ልጆች እናት ነኝ። ልጆችሽ ዛሬ ላይ እንዲቀርቡሽ ጊዜ ካልሰጠሻቸው፣ እድልን ካላመቻቸሽላቸው ነገ ከፍ ሲሉ አይፈልጉሽም። አሁን ሁሉን ነገር አዋቂ በሆንበትን ሰዓት፣ አዋቂ የሆንበትን ሰዓት እምልሽ ትንንሽ ልጆች ስለሆኑ ሁሌም refer የሚያደርጉት እኛን ነው። Even ከአስተማሪዎቻቸውም ከተማሩትም publish ከተደረገው መጽሐፍም "ማሚ፣ ይሄ መጽሐፍ ግን ትክክል ነው?" ብሎ refer ያደርጋል እኔ ጋር መጥቶ።
Acceptance ኡ አለኝ ማለት ነው። ስለዚህ ይህንን acceptance ባለው ሰዓት ጊዜ ስንሰጠው፣ ጊዜ ስንሰጣቸው ነገ ትልቅ ሲሆኑ የሚደብቁት ነገር አይኖራቸውም። Still እኛው advise የምናደርጋቸው ሰዎች እንሆናለን። ግን አሁን ላይ ጊዜ ካልሰጠሻቸው በኋላ ላይ ጊዜውን ያገኙትና አንቺን የማይፈልጉበት ሰዓት ሲመጣ ና ብትያቸው ነይ ብትያትም የማይገኙ ሰዎች ይሆናሉ ማለት ነው። ስንኖር አዎ tight የሆነ ጊዜ ላይ ደርሰናል። ለስራ በጣም መሯሯጥ ይጠበቅብሻል። ኑሮን ለማሸነፍ መሄድ፣ መውጣት፣ መግባት አለ። ግን ስንኖር ቤት አብረናቸው የምር መሆን፣ አንድ ሰዓት ከሆነ ዛሬ ያለን አንድ ሰዓቱን የምር አብሬያቸው ከሆንኩኝ፣ time ነው የሚፈልጉት ልጆች። ስለዚህ አብረሻቸው እንዳለሽ ይገባቸዋል። ነገ ደግሞ ከሌለሽ የሌለሽበትን ምክንያት አስረድተሻቸው ዛሬ ጠዋት ጀምሬ እንደዚህ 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 ቦታ ላይ ሄዳለሁ፣ የምመለሰው ማታ ነው ብለሽ ከነገርሻቸው በጣም understand የሚያደርጉ ሰዎች ናቸው። So ባለን ሰዓት አብረናቸው እንሁን ለማለት ነው።
በጣም ቆንጆ። ስለዚህ ከልጆች ጋር በጣም ቅርብ ነሽ ይመስለኛል።
ብዬ አስባለሁ።
እሱ ልጆች ይመሰክራሉ።
እሱን ደግሞ እነሱ ቢመሰክሩ መልካም ነው።
በጣም ቆንጆ። ስለ ልጆች አንስተን አሁንም ስለ ልጆች ነው የምንነጋገረው እና ተመልካቾቻችን የዩቲዩብ ቻናላችንን የምትከታተሉ ግን የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ልጆች አንዳንድ ጊዜ ከቤተሰብ ጋር የሚኖር ጸብን ማየት የለባቸውም የሚሉ ሰዎች አሉ። አንዳንዶች ደግሞ አይ ጸቦችን አለመግባባቶችን ማየት አለባቸው የሚሉ ሰዎች አሉና አንቺ እንደ ወላጅነትሽ፣ እንደ ሁለት ልጆች እናትነትሽ የሚኖር አለመግባባት ልጆች ማየት አለባቸው ወይስ የለባቸው? ካልሽ ደግሞ ለምን የሚለውንም በዛ መልሽልን።
In the middle ላይ ነኝ፣ አለባቸውም የለባቸውም ከሚለው መካከል ላይ ልሆንና እነሱ ሲያድጉ ትዳር በቃ በጣም smooth የሆነ fancy ነገር ሁሌ honeymoon እንዳይመስላቸው ግጭትም እንዳለ ቢያዩ መልካም ነው። ግን ደግሞ አንዳንድ ጊዜ በጣም በግጭቶቻችን መካከል involve እናደርጋቸውና ለግጭቱ መንስኤ እነሱ የሆኑም አድርገው ያስቡታል። ስለዚህ አንዳንዱ ነገር ማየት የለባቸው፣ አንዳንዱ ነገር ደግሞ ቢያዩ ለወደፊታቸው አዎ ትዳር smooth የሆነ ብቻ አይደለም፣ ups and down አለው፣ መጋጨት አለው። ከዛ ደግሞ ከጸቡ መካከል ደግሞ ይቅርታ መጠየቅም አለው የሚለውን ያያሉ ማለት ነው። ካነሳሽ አይቀር ስንጋጭ admit ማድረግ አለብን። ጥፋተኛ ከሆንኩኝ እኔ አጥፍቻለሁ፣ ይህን ይህን ነገር ማድረግ አልነበረብኝም፣ ባለቤቴን daddy ስለሆነ የምለው daddy ን አስከፍቼዋለሁ። እዛው በእነሱ ፊት ማለት ነው፣ ይመለከታቸዋል፣ አይተዋላ፣ ስንጨቃጨቅም ስንጋጭም አይተዋል። ስለዚህ daddy ን እንደዚህ ማድረግ አልነበረብኝም፣ daddy በጣም ይቅርታ። እሱ ከሆነ ደግሞ ጥፋተኛ admit ያደርጋል ጥፋቱን። አዎ በዚህ ሰዓት እንዲህ ማለት አልነበረብኝም፣ mommy ን አስከፍቻታለሁ፣ mommy ይቅርታ ይላል። So in the future ምን ተማሩ ማለት ነው? ጭቅጭቅ ያጋጥማል፣ ልንጋጭ እንችላለን፣ ይቅርታን ይማራሉ ማለት ነው።
ይቅርታ በጣም ቆንጆ። ስለዚህ መካከል ላይ ነሽ አንቺ።
መካከል ላይ ነኝ።
ይሁን እሺ። ልጆች ሲያድጉ ደግሞ በፊት ተቀጥተን ነው አይደል ያደግነው? በጎረቤት እንገረፋለን፣ አጠገባችን ባሉ ሰዎች በታላቅ እንገረፋለን። አሁን አሁን ግን ያ ነገር ቀርቷልና አቀጣጥስ ምን መምሰል አለበት? አንዳንድ የቤተሰቡ አቀጣጥ ልክ የማይሆንበት አለ፣ በልጆች ስነ ልቦና ላይ ተጽዕኖ የሚያሳድር አቀጣጥ አለና ልጆችን በምን አይነት መንገድ ብንቀጣቸው መልካም ነው? ትክክለኛ ያልሆነ የአቀጣጥ መንገድ የምንለውስ?
ያው እንግዲህ አቀጣጥ እንደየቤተሰቡ ከእኛ ቤተሰብ ግን ብጀምርልሽ መጀመሪያ በንግግር ማመንን የሚለውን ማምጣት አለብን ብዬ አምናለሁኝ።
ይለያያል። እሱማ።
ተነጋግረን መግባባት መቻል። ተነጋግረሽ መግባባት ካልቻልሽ ደግሞ ቅጣቶች አሉ። Time out አለ እኛ ቤት። ለተወሰነ ደቂቃ ይገባል ክፍሉ፣ በቃ ቁጭ በል ይባላል። ምንም ነገር ሳይሰራ ቁጭ ይላል ማለት ነው፣ እየተቀጣ ነው። ከዛ በኋላ ከፍ ሲል ነው ሌላ ቅጣቶች። TV time አላቸው፣ screen time ኣቸው ይከለከላሉ። ከፍ ካለም ደግሞ መሄድ በሆነ interval የሚሄዱበት ቦታ ካለ አይሄዱም፣ በቃ ቤት ናቸው። ምክንያቱም እያንዳንዱ የምናደርገው ነገር consequence ም reward ም እንዳለው ማወቅ አለባቸው። ለመልካም ነገር እንደምትሸለሚ ሁሉ ላጠፋሽው ጥፋት ደግሞ consequence አለው። Still በእኛም ይሰራል እኮ by the way፣ የወሰንናቸው ውሳኔዎች፣ መልካም ነገር ወስነን መልካምን ነገር ታገኛለሽ። መልካም ነገር ደግሞ ካልወሰንሽ consequence ኡን face ታደርጊያለሽ። ልጆቻችንን እንደዛ ነው የምንቀጣው። እኔ ልጆች አይቀጡ በሚል parenting style አላምንም። መቀጣት አለባቸው። ግን ስንቀጣ የእኛን emotional እንትን ለመወጣት አናድርገው። አንዳንዴ በጣም ትናደጂና በቃ ገርፈሽ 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 still ግን የገረፍሽው የአንቺን emotion ለማረጋጋት እንጂ ልጁን ለመቀየር አይደለም። Emotion ሽን እንደምንም ዋጥ አድርገሽ ለምን እንዲህ ተደረገ፣ ይሄኛው ለምን እንደዚህ ሆነ፣ ቁጭ ብለሽ ያማል። By the way አሁን እንደዚህ ሳወራሽ የመጀመሪያ ልጄ 9 ዓመቱ ነው። ቀላል ነገር ሆኖ አይደለም፣ ያማል ማለት emotion ሽን ዋጥ ስታደርጊ የምር ያበሳጫልም ያማል። ግን ልጁን ለመቀየር ከሆነ የምናደርገው ህመማችንን ዋጥ አድርገን ማድረግ ያለብንን ነገር ማድረግ አለብን። So ልጆች መቀጣት አለባቸው። አቀጣቱ ያው እንደየቤተሰብ ይለያያል። ይሄ የእኛ ቤት trend ነው።
ለአንዳንዶች ይጠቅማል በጣም ቆንጆ።
ብዬ አስባለሁ።
ጊዜ መስጠትስ? አንዳንድ ጊዜ ወላጆች ሁለቱም ሰራተኛ ሊሆን ይችላሉ፣ አሁን ካለው ከኑሮ አኳያም እና ጊዜ ከልጆቻቸው ጋር የማያሳልፉ ወላጆች ይኖራሉና ጊዜ ላይ እንዴት ትኩረት ማድረግ አለብን? አንዳንዴ ልጅን ስላበላ ነው ወይ ስላጠጣ ነው የሚፈልገውን ነገር አሟልተናል ማለት አንችልም እና ከዚህ ከተሞክሮሽም አንጻር ብታካፍዪ።
ቅድም እንዳልኩሽ ባለን ሰዓት አብረናቸው የምር መሆን። አሁን እቤት ውስጥ ስሆን እኔም በጣም ጊዜ እንዳልሽው busy ነን። ሩጫው ይሄ አሁን ያለን tight የሆነ ኑሮ ግድ ነው እንድትሮጪ demand ያደርግሻል። ግን አብረውኝ እንዲሆኑ፣ አብረውኝ መሆን ማለት ድንች እጠብልኝ እለዋለሁኝ። ትልቁ ልጄ ድንች ያጥባል። ማማ ሲያምጭ still አብረውኝ ናቸውና እኔ ስራ እያገዙኝ እኮ ነው ለእኔ። ለእነሱ ግን ምንድን ነው ከማሚ ጋር ስራ እየሰሩ ነው። ማሚ involve አድርጋቸዋለች። አብሬያቸው እንደሆንኩ ነው የሚያስቡት። So ከአባታቸው ጋር ደግሞ በሚኖራቸው ጊዜ በጣም ልፊያ ይወዳሉ ልጆች፣ ይላፋሉ። እኔ ያው ልፊያ ትንሽ አይመቸኝም። ስለዚህ ግን እቤት ውስጥ ስንሆን የምር ነው የሚሆነው። ስለዚህ የምር እንሁን፣ ጊዜው አይደለም አለመሆናችን። እቤትም ገብተን ስልክ የምናይ ከሆነ፣ እቤትም ገብተን የራሳችንን መጽሐፋችንን ይዘን ቁጭ የምንል ከሆነ አብረናቸው አይደለም ያለነው። ቤት ውስጥ መግባታችን ብቻ ሳይሆን ከነሱ ጋር አብረን fellow እያደረግን ውሏቸውን መጠየቅ፣ class እንዴት ነበረ፣ ከጓደኞች ጋር እንዴት ነበር፣ ተጣልተህ ነበር፣ ከ miss ህ ጋርስ እንዴት ነው እያልሽ እያንዳንዱን የ life ኣቸውን part ስትነኪው አብረሻቸው fellow እንዳደረግሽ፣ አብረሻቸው ጊዜ እንዳሳለፍሽ ይገባቸዋል ማለት ነው።
በጣም ቆንጆ። አሁንም ከልጆች አንወጣም። የልጆች እናት ነሽ በሚለው አንዳንድ ጊዜ ደግሞ ቤተሰብ ምን ያደርጋል? በልጆች መካከል አድሎ የሚባል ነገር አለ። መጀመሪያ የተወለደው ልጅ ወይም ደግሞ መጨረሻ የተወለደው ልጅ በልዩነት የሚታይበት አጋጣሚ ይኖራል እና አድሎ የምንለው ነገር ምንድን ነው? ከምን የተነሳስ ይፈጠራል? በመጀመሪያ ከዛ እንቀጥለዋለን።
ያው እንግዲህ አድሎ ማለት ለአንደኛው ልጅሽ በጣም favor ስታደርጊ ማለት ይመስለኛል። ግን አሁን consciously አይደለም እሱ ነገር የምናደርገው። አሁን እኔ የመጀመሪያ ልጄ ለእሷ ታዳያለሽ ይለኛል። ብዙ አትበላም ምግብ እንደምፈልገው እኔ ስለማትበላልኝ ይሄኛውን መብላት አለብሽ፣ ይሄኛውን መብላት አለብሽ ስላት እሱ ምንድን ነው የሚያስበው? በጣም favor እያደረግኩላት እንዳለው ነው። ግን አሁን ሁለቱም ልጆች አይደሉም?
ልክ ነው።
እያዳላሁኝ ሳይሆን ግን የማታረገውን ነገር እንድታረግ ስናደርግላት ወይም ደግሞ ለሌላም ልጆች ለወንዱም ከሆነ የማደርገው favor እየተደረገለት ይመስላል። አንዳንድ ጊዜ ይከሰታል ብዬ አስባለሁ። ግን consciously ይሄኛው ልጅሽን ለመጉዳት ለዚችኛዋ አድልተሽ ወይም ያኛውን ለመጥቀም የምታመጪው ነገር አይደለም። ግን የማያደርጉትን ነገር እንዲያደርጉልሽ በምታደርጊበትን ሂደት ሳታውቂው ታዳያለሽ
ይባላል። እሺ፣ እንደዛ ካለን በእነሱ መካከልስ ፉክክር አይኖርም? አንዳንድ ጊዜ ልጆች ታላቅና ታናሽ ሲሆኑ በትንሽ ነገር በጣም የሚፎካከሩ ይመስለኛል። ለእሱ ይሄን ያክል ተሰጠ፣ ለእኔ ይሄን ያክል ተሰጠ። እናንተ ቤት ፉክክር ምን ይመስላል? እንዴትስ ነው የምትፈቹ?
በጣም ከባድ ነው ፉክክሩ። 2 ዓመት ነው difference ኣቸው። So በጣም ይፎካከራሉ። ማለት በማይፎካከሩበት ነገር የለም። Literally በሁሉም ነገር ይፎካከራሉ። ግን አንዳንዱ ነገር ላይ ራሳቸው እንዲፈቱት ነው። እዛው ጨርሱት እና solve አድርጉት። በዛውም problem solving ን ይማራሉ። አንዳንዱ ነገር ላይ ግን ያው ታላቅ የወንድ ስለሆነ እንዳይመታት እንትን እንዳይላት በሚል ትንሽ interfere አደርጋለሁኝ። ግን አብዛኛውን ጊዜ I prefer እነሱ ራሳቸው እንዲፈቱት። ቢጨቃጨቁም ተጨቃጭቀው ተላቅሰውን በጣም ከባድ ጦርነት ይሆናል ማለት ነው። እየሰማሽ ጉዳት እንዳልተፈጠረ እርግጠኛ ከሆንኩኝ ዝም የምልባቸው ጊዜያቶች ይበዛሉ።
ስለዚህ ራሳቸው ይፈቱታል።
ራሳቸው ተፈተው ሰላም ወርዶ ደግሞ ሲሳሳቁና አብረው ሲጫወቱ ደግሞ ታያለሽ። ግን ያው ፉክክር አይጠፋም ሁሌ።
ሁሉም ቤት አለ ማለት ነው። በጣም ቆንጆ። ልጆች አስተዳደግ ላይ ከባድ የሚባለው ነገር ምንድን ነው?
ሁሉም። እንዴት? አሁን these days በተለይ ማለት ነው ከሚያዩት ነገር ትጠነቀቂያለሽ፣ እንዳይሰሙ ብለሽ ከምትዩ ነገር ትጠነቀቂያለሽ። ሚዲያውን እንደምታውቂው ነው። ወጥተው ውጪ ይሄኛውን ነገር ይማሩብኛል፣ ይሄኛውን ነገር ብቻ የማትጠነቀቂው የማትለቅሚው አረም የለም። ግን ደግሞ social ነገራቸው እንዲያድግ እንፈልጋለን። So ከጎረቤት ጋር ቢጫወቱ፣ ውጭ ለኛ ልጅነታችንን እንዳደግንበት አይነት ልጅነት ቢኖራቸው እመርጣለሁኝ። ግን ሲመለሱ አረሙ ከባድ ነው። ማለት አንቺ ሁላችንም የምናሳድግበት way ስለሚለያይ የአንቺ ቤት ያለው trend እኔ ቤት የለም። So አንቺ ቤት ያለው ችግር እኔ ቤት እንዲመጣ አልፈልግም እውነት ለመናገር። ስለዚህ ልጆቼ እንዲያድጉ በምፈልግበት way ለማሳደግ ብዙ አረሞችን መንቀል ይጠበቅብኛል። ስለዚህ ምን እናደርጋለን? እንጠይቃለን። እንዴት ነበረ? ጓደኛህ ማን ነው? እንዴት ነው? ከዛስ እንዴት ሆነ የሚለው ብቻ ከብዙ ነገር ነው። አሁን these days ላይ ልጆችሽን የምትጠነቀቂው የምንጠነቀቀው ማለት ነው። እና እሱ ትንሽ ከባድ ያደርገዋል ልጅ ማሳደግን። ድሮ ቅድም ስታነሺልኝ ሁሉም ሰው ይቀጣሻል። ቤተሰብም ብቻ ሳይሆን ጎረቤትም የማይሆን ነገር ስታረጊ ስታይሽ እንዲ እቺ እንትና ልጅ አይደለች እንዴት እንደዚህ ታይ። አሁን ግን no one cares። ቢቀጣውም still እኔም ጥያቄ አለኝ፣ ለምን ልጄን ቀጣኸው፣ ለምን እንደዚህ ያደረግክ ብዬ እኔም ልናገር ነው። ስለዚህ ሁላችንም ፈርተን ነው የምንተው። ስለዚህ ልጅ ማሳደግ አሁን ላይ ሁሉም ነገር ትንሽ tight ይመስለኛል።
በጣም ቆንጆ። ብዙ ጊዜ ይህን ስታነሺ ልጆች እያዩ የሚያድጉት ነገር ቤተሰብ የሚያደርገውን ነገር ነውና ቤተሰብ እዚህ ላይ ምን መጠንቀቅ አለበት? አንዳንዴ ለልጆቻችን የምንነግረው ነገር አለ፣ ይህን አድርግ አታድርግ፣ ግን እኛ እያደረግን የምናሳያቸውና የምንነግራቸው ነገር አንድ አይነት አይሆንም እና እዚህ ላይስ እንዴት መጠንቀቅ አለበት?
By the way ማለት ነው ከምንናገረው ንግግር ይልቅ ድርጊታችን ነው ጎልቶ እነሱ ጋር የሚታየው። እና እኔ አንዴ ልጄ ምን እንዳለ ልንገርሽ። ብዙ ጊዜ ለካ ሲያይ ምግቤን አልጨርስም እና እሱ ግን ይሄ መብላት አለብህ፣ ይሄኛው ጨርስ፣ እኔ ትልቅ መቼ ነው የምሆነው አለኝ። እንዲህ ለምንድን የፈለግከው ስል እንደፈለግኩኝ በቃኝ ስል በቃ ይበቃኛል፣ ማንም ብላ አትብላ የሚለኝ የለም አለ። የማናደርገውን ነገር ባንላቸው ይመከራል። ግን ደግሞ እንዲሆኑልን ስለምንፈልግ ነው። ስለዚህ በተቻለ መጠን በድርጊትም ብናሳያቸው ከንግግራችን የበለጠ ድርጊታችንን ስለሚያዩ በድርጊትም የተመረኮዘ ቢሆን ምክራችን መልካም ነው።
በጣም ቆንጆ። የልጆችን እዚህ ላይ እናብቃ። ብዙ አውራን ስለ ልጆችና ከቤተሰብ ጋር መኖር የሚባል ነገር አለ። አንዳንዴ ከሚስት ቤተሰብ ጋርም ሊሆን ይችላል፣ ከባል ቤተሰብ ጋርም ሊሆን ይችላል፣ ከዘመድ ጋር መኖር የሚባል ነገር አለ እና በትዳር ላይ ምን አይነት ተጽዕኖ ይዞ ይመጣል? ለምሳሌ?
እኔ ባይሆን ከሚሉት ወገን ነኝ። ምክንያቱም ቤትሽን አሁን በቃ ተለየን እኮ፣ ከእናትም ከአባትም ተለይተን የራሳችንን ቤተሰብ form አደረግን። So የራሳችንን ቤተሰብ form ስናደርግ እኔ እንደምፈልገው እንዲሆንልኝ ነው ቤቴ የምፈልገው። እናቴ አሁን ከኔ ጋር አብራኝ ብትኖር እናቴ ደግሞ ቤቱን እንዲሆን የምትፈልገው አይነት way ይኖራል። Still በሱም ልንጋጭ ነው። እኔና ባለቤቴ መካከል ግጭት ሲፈጠር ባሌ እኔን እየጎዳኝ እንዳለ ነው የሚሰማት። ስለዚህ አሁንም interfere ልታደርግ ነው። ስለዚህ ሶስተኛ ወገን ጣልቃ ገብነት ካለ ትዳርሽ ላይ still በጣም challenging ይሆናል። ባልሽ እናትሽን ቢናገርብሽ እናትሽ ነች፣ እንዲናገርብሽ አትፈልጊም። መሀል ቤት ብቻ ሳንዱች ትሆኛለሽ። ከዚህ ሁሉ ግን ሶስተኛ ወገን ጣልቃ በማይኖርበት አንቺና ባልሽ ብቻ የምትኖሪ ህይወት ቢኖር መልካም ነው ብዬ አምናለሁ።
እንዳይኖርስ ምን ማድረግ አለብን?
Border ማበጀት።
እንዴት? በምን መልኩ? ብዙ ጊዜ ብዙ ሰዎች ቤት ውስጥ የሚያፈርስም ግጭት የሚፈጥርም ነገር ስለሆነ እንዴት አድርገን?
አሁን border ስናበጅ ማለት እኔ የባሌ ቤተሰቦች ጋር ሄጄ border ማበጀት አልችልም። ባሌም የእኔ ቤተሰቦች ጋር መጥቶ border ማበጀት አይችልም። እኔ ግን ቤተሰቦቼ ነው በዚህኛው ጉዳይ ላይ interfere ማድረግ የለባችሁም፣ ምክንያቱም ያጋጨናል። እሱም ደግሞ ቤተሰቦችን በዚህኛው ጉዳይ ላይ border ማበጀት ማለት ልክ እንደዚህ ነው። ለምሳሌ ብነግርሽ ከተጋባን 4 ዓመት ልጅ አልወለድንም፣ ማለት መውለድ አልፈለግንም። ግን በጣም ብዙ ሰው ይጠይቅሻል። ስለዚህ እሱም ቤተሰቦቹን አሁን ጊዜ አይደለም፣ መውለድ አንፈልግም እና ትዳርን በጣም በቃ enjoy ማድረግ እንፈልጋለን። እኔም ለቤተሰቦች ጣልቃ ገብነቱ ቀረ ማለት ነው። ስለዚህ በምንፈልገው እኛ ራሳችን የራሳችን በፕላናችን በምንሄድበት የመጀመሪያ ልጃችን ተወለደ ማለት ነው። ስለዚህ border ማበጀት ማለት ነው በዚህኛው ጉዳይ interfere አታድርጉ፣ በዚህኛውም interfere አታድርጉ ብለሽ የራስሽን circle የምታበጁ አንቺ ራስሽ ነሽ ማለት ነው።
የምታበጅ ነው። ስለዚህ የባለትዳሮች የኛውም ኃላፊነት ነው ማለት ነው።
የኛው ኃላፊነት ነው።
በጣም ቆንጆ። ስለዚህ ባለትዳሮች ራሳቸውን እንዲወጡ እየጋበዝን ቆንጆ።
በሚገባ።
ትዳር ውስጥ እንግዲህ ከምንም ነገር በላይ ያስፈልጋል የምለው ነገር ትዕግስት ነው። ትዕግስት በጣም የሚያስፈልግ ነገር ነው እና ትዕግስትን እንዴት ማዳበር ይቻላል? ሚናውስ ምን ያክል ነው?
ያው እንግዲህ ትዕግስት እንዴት እናዳብራለን? ያው ውሃ እየጠጣን፣ አንዳንድ ጊዜ bathroom ም ቢሆን እየጮህን እያለቀስን ነው ትዕግስት። ምክንያቱም ያማላ። ቅድም እንዳልኩሽ እሱ የመጣበት ከሌላ አይነት environment ነው፣ የሌላ አስተዳደግ ነው። ከዛ ደግሞ የኛ ቤት አስተዳደግ በጣም የተለየ ነው። የሁለታችን በጣም የማይገናኝ አስተዳደግ ነው። ልክ እንደዛው ደግሞ ወንድነትና ሴትነት በራሱ የሚያመጣቸው ትልቅ gap ኦች አሉ፣ ልዩነቶች አሉ። እነሱን gap ኦች እና ልዩነቶች ትዕግስታችን በጣም እንዲሰራ፣ እኔ አሁን ከበፊቱ ከ13 ዓመት በፊት ከነበርኩት በብዙ ትዕግስት ተሰርቻለሁ ብዬ አስባለሁ። So አንዳንዱን ነገር ዋጥ እያደረግሽ፣ ውሃ እየጠጣሽ፣ አንዳንዱን ነገር ደግሞ ጊዜውን ጠብቀሽ right time ደግሞ መፈለግም መልካም ነው። So ለምን እንደዚህ ያደረግ፣ ለምን እንደዚህ ሆንሽ እየተባባልሽ እየተነጋገርሽ ግን በዛ ውስጥ ትሰሪያለሽ፣ ባትፈልግም ትሰሪያለሽ።
ትዕግስት በጣም ትልቅ value ያለው ነገር ነው።
በትዕግስት ውስጥም ብዙ ጊዜ ታጋሽ ሰዎች ይቅር ይላሉ ይባላል። እውነት ይሁን አይሁን አላውቅም። እና ይቅርታስ ምን ያክል ያስፈልጋል?
ያው ትዳሩ እንዲቆም ከፈለግሽ፣ እንዲቀጥል ከፈለግሽ ግድ ይቅርታ ነው ያስፈልጋል። ምክንያቱም ጥፋቶች ይኖራሉ። ሁሌ purposely የምናጠፋው ነገር አይኖረንም፣ ምክንያቱም ተዋደን ስለገባን። ግን in the meantime ስትሄጂ እግርሽ እንኳን ከእግርሽ ጋር ይጋጭ የለ እንኳን ሁለት የተለያዩ ሰዎች ይቅር እያልሽ ነው የምታልፊው። ይሄኛውንም ይቅር ብያ፣ ግን ደግሞ ይቅርታ ማለት የሆነ ቀን ላይ አምጥተሽ አምጥተሽ ያንንም ይቅር ብዬ ነበር ይሄኛው የምትይው ሳይሆን ይቅር እያልሽ እዛው እየረሳሽው፣ አንዳንዱ pain ኑ ላይረሳ ይችል ይሆናል፣ ግን እያየሽውም ቢሆን እየረሳሽው የምታልፊው ነገር ነው። ይቅርታ ግድ ነው። ይቅርታ ከሌለ የሆነ ቦታ ላይ በቃ ትዳሩ collapse ማድረጉ የማይቀር ነገር።
አንዳንድ ጊዜ ግን ይቅር ብያለሁ ግን አልረሳውም የሚሉ ሰዎችም አሉ። አንዳንድ ጥፋቶች ደግሞ በይቅርታ መታለፍ የለባቸውም የሚሉ ሰዎች አሉ። ይህን ጥፋትማ በይቅርታ አላልፈውም የሚሉ፣ አንቺስ እዚህ ላይ ምን ትያለሽ?
ይቅርታ ስታረጊ አሁን pain ኑ ሊኖር ይችላል። ቅድምም እንዳልኩሽ አሁን ለምሳሌ እጅሽ እዚህ ጋር ተቆርጦ የቆረጠሽን ሰው ይቅርታ ልታደርጊለት እኮ ትችያለሽ። ግን still ጠባሳውን ስታየው አለ፣ ልትረሺው ማትችይው ነገር ይሆናል። ግን ይቅርታ ማለት ሁሉንም ነገር እየረሳሽ ነው ማለት ሳይሆን ቅድምም ብየዋለሁ። ግን ያያሹ ተቋም እንዲቀጥል የምትፈልጊ ከሆነ ግዴታ ይቅርታ ያስፈልገናል። በይቅርታ እየደመደምሽ እየዘጋሹ ፋይሉን ነገን መሄድ መልካም ነገር ነው ብዬ አምናለሁ።
በጣም ቆንጆ ቆይታ ነበረ። ብዙ አውርተናል። ወደ መጨረሻዎቹ ሀሳቦች እንሄድና በመጨረሻ እስቲ በጣም ብዙ ጊዜ በትዳር ቆይተሻል፣ ልጆችን አፍርተሻልና ህይወቴን የቀየረ ምክር ከትዳር ያገኘሁት ሊሆን ይችላል የምትይው፣ ከመጽሐፍ፣ ከቤተሰብ፣ በአጠቃላይ ለሰዎች ይጠቅማል የምትይው ምክር ካለ አጋሪ።
ጥሩ። ያው ቅድም እንዳልኩሽ የተሰራ ነው በሆነች ምክር፣ አሁን እንዳልሽ በሆነች ምክር ብቻ አይደለም የተሰራ ነው። እስከዛሬ የተመከርነው ምክር አለ፣ ካነበብነውም ከምንሄደውበትም ከሰማነውም build እያደረግን የምናመጣው ነገር ነው። ምክር ብዙ ጊዜ ምንድን ነው? ስንቅ ነው። የሆነኛው part ላይ እያወጣሽ የምትጠቀሚበት deposit እንዳደረግሽው ገንዘብ ነው የሚሆነው። እና አንድ ሰው ሲናገር ምን አለ? ትዳርህን ከምትፈታ ችግርህን ፍታ። በመካከላችን ያለውን ችግር መፍታት ትዳራችን ከመፍታት የተሻለ ምርጫ ነው እና ይሄ ይጠቅማል ብዬ አምናለሁ።
በጣም ቆንጆ። በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ላገቡም ላላገቡም፣ ለማግባት ደግሞ እቅድ ላይ ላለው፣ ከዛ ደግሞ ማመስገን የምትፈልጊም ሰው ካለ እድል ልስጥሽ።
እሺ፣ ከማመስገኑ ልጀምር። እስከዛሬ በሄድኩባቸው path ኦች ሁሉ የረዳኝን እግዚአብሔር ማመስገን እፈልጋለሁ። በተጨማሪም ቤተሰቦቼን እንዲህ አይነት ሰው እንድሆን አድርገው በአንድም በሌላም መልኩ ያሳደጉኝን ባለቤቴን፣ ልጆቼን እግዚአብሔር ያክብርልኝ ማለት እፈልጋለሁ። ወደ ትዳር ለሚንደረደሩትም ለማግባትም እያሰቡ ያሉትን ያገቡትንም ሰዎች ትዳር መልካም ነው። ቅድም እንዳልኩ ችግሮቻችንን መፍታት ይሻላል ትዳርን ከመፍታት። So ትልቅ ተቋም ነው በእግዚአብሔር ዘንድ acknowledge የተደረገ፣ ለሱ እንደ ሔዋን የምትሆን ያልተገኘለትን ነው። ለዛም ነው እንደ እግዚአብሔር አምሳል እሱን የምትመስል የተፈጠረችለት። So ትዳር መልካም ነው። ችግሮቻችንን በትዕግስት ማለፍ አሁን ላይ ካለው ከምንሰማው የፍቺ rate ይቆጥበናል። So ትዕግስትን እንልመድ። እኔ ብቻ የሚለውን ብቻ ሳይሆን አብሮኝ ያለው ሰው ምን ያስባል፣ እሱስ ቢሆን ምን ይሆናል የሚለውን ብቻ behind እያሰብን፣ እንደውም አንድ proverb አለ behind the grass የሚባል ነገር፣ ከዛ ቀጥሎ ያለውን እያሰብን መኖር ብንችል መልካም ነው እላለሁ። እናንተም ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ቆንጆ ቆንጆ ቆይታ ነበረን። አንቺም አክብረሽን እዚህ ስለተገኘሽ በጣም አድርገን እናመሰግናለን።
አመሰግናለሁ።
የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። ከኛ ጋራም ቆንጆ ቆይታ እንደነበራችሁ አምናለሁ። የዩቲዩብ ቻናላችንን የምትከታተሉ የዩቲዩብ ቻናላችን subscribe ያላደረጋችሁ subscribe እንድታደርጉ እንጋብዛችኋለን። ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ ደግሞ comment ላይ ያስቀምጡልን። የማማከርን አገልግሎት ማግኘት እንፈልጋለን የምትሉ በየትኛውም አካባቢ የምትገኙ በሀገር ውስጥም ከሀገር ውጭም ያላችሁ ተመልካቾቻችን በስልክ ቁጥራችን 09774050 ላይ ደውሉልን። ቸር ይቆዩን።